በአማራ ክልል የተካሄደው ሰላማዊ ሰልፍ ህዝቡ ሰላም እንደሚሻ ማረጋገጫ የሰጠበት ነው ሲሉ የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ ተናገሩ። የታጠቁ ኃይሎች የህዝቡን የሰላም ጥያቄ እንደ እድል ተጠቅመው የመንግስትን የሰላም ጥሪ እንዲቀበሉ ርዕሰ መስተዳደሩ ጥሪ አቅርበዋል። ህዝባዊ ሰልፉ በሰላም እንዲጠናቀቅ ለሰሩ የጸጥታ አካላት ምስጋና ቀርቧል። አክሊሉ ምንተስኖት።
የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ በአማራ ክልል የተካሄደውን ህዝባዊ ሰልፍ አስመልክተው መግለጫ ሰጥተዋል። በክልሉ የተለያዩ ከተሞች፣ ወረዳዎችና ቀበሌዎች ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ህዝቡ በነቂስ ወደ አደባባዮች በመውጣት ለሰላም ያለውን ቁርጠኛ አቋም ያሳየበት ነው ብለዋል።
ዛሬ ታህሳስ 9 2017 ዓ.ም በአጠቃላይ በአማራ ክልል ውስጥ በሚገኙ 266 ወረዳዎችና በእነሱ ውስጥ በሚገኙ የከተማ ቀበሌዎች በከተማ ውስጥ የሚገኙ የአማራ ክልል ነዋሪዎችና እንደዚሁም ደግሞ በገጠር በዙሪያቸው የሚገኙ በገጠር የሚኖሩ አርሶ አደሮች በጋራ በመሆን በዛሬው ዕለት በመላ የክልላችን አካባቢዎች ሁሉም ለሰላም ሰላም ለሁሉም በሚል መርሃ ግብር የሰላማዊ ሰልፍ ተካሂዷል። ይህ የሰላማዊ ሰልፍ በዋነኛነት በአማራ ክልል የምንፈልገው ሰላም ብቻ ነው። ከልማት ውጭ ግጭትን፣ ዘረፋን፣ እገታን፣ መሰደድን፣ መንገላታትን አንፈልግም። የእስከዛሬ ይበቃናል በሚል መነሻነት በሁሉም አካባቢዎች የሚገኘው የከተሞችም ሆነ የገጠር ነዋሪዎች ሰላማዊ ሰልፍ አካሂደዋል።
በአማራ ክልል በተካሄደው ሰልፍ ህዝቡ ከመቼውም በላይ ሰላምን እንደሚሻ ያረጋገጠበት ነው ያሉት ርዕሰ መስተዳድሩ በአንዳንድ አካባቢዎች በታጣቂ ቡድኑ የተሰነዘሩ ጥቃቶችን ጭምር ተቋቁሞ ለሰላም መስፈን ቁርጠኛ መሆኑን ያሳየበት እንደሆነም ገልጸዋል።
በሰላማዊ ሰልፍ ለመንግስትም ሰላም እንዲከበርላቸው ጥያቄ የሚያቀርቡ፣ በታጥቀው ለሚንቀሳቀሱ ግጭት ውስጥ ለገቡም ኃይሎች የሰላም አማራጭን እንዲከተሉ በሚጠይቀው ስብሰባ ላይ በነቂስ ተሳትፈዋል። ነገር ግን እነዚህ ሰዎች በምን ያህል ደረጃ የሰላም ፈላጊ መሆናቸውን የሚያረጋግጥ የተለያዩ ቅስቀሳዎችን አልፈው አልፎ አልፎም እንዳያችሁት በአንዳንድ አካባቢ በኃይል ጭምር ቦምቦችን በመጣል በማሸበር ጭምር ሰው እንዳይወጣ ለማድረግ ጥረት አድርገው ነበር። ነገር ግን ህዝቡ ከመቼውም ጊዜ በላይ የአማራ ክልል ህዝብ ግጭትና ሁከት፣ ብጥብጥና ነውጥ የሰለቸው በመሆኑ ምክንያት ዛሬ በነቂስ ወጥቶ በሁሉም አካባቢ ሰላም እንደሚፈልግ በግልጽ በትዕይንተ ህዝብ አሳይቷል ማለት ነው።
መንግስት በተደጋጋሚ ያቀረበውን የሰላም ጥሪ ህዝቡ በይፋ እውቅና የሰጠበት ሰልፍ መካሄዱን ያነሱት አቶ አረጋ የተላለፉት መልእክቶችን በመንግስት ትልቅ ትርጉም የሚሰጣቸው መሆኑን አንስተዋል። ህዝቡ በሰላም ወጥቶ እንዲገባ ለሰሩ የጸጥታ አካላትም ምስጋና አቅርበዋል።
ይሄ ሰልፍ ለእኛ ልዩ ትርጉም አለው። ያጋጠመንን የጸጥታ ችግር በሰላማዊ መንገድ ለመፍታት ሰፊ ርቀት የሄድንበትን የግጭት አፈታት አማራጭ ህዝቡ በዛሬው ዕለት በይፋ ደግፎታል። ዛሬ መንግስትን ብቻ አይደለም የደገፈው፣ በዋናው ሰላምን የደገፈ ህዝቡ። ህዝባችን በሰላም ወጥቶ ሰልፉን አካሂዶ በሰላም ወደ ቤቱ እንዲገባ አስተዋጽኦ ላደረጉ፣ ጥበቃ ላደረጉ፣ ጸጥታውን ላስከበሩ ለፌዴራል የጸጥታ ኃይሎች፣ ለሀገር መከላከያ ሰራዊት፣ ለፌዴራል ፖሊስ፣ በተለይም ደግሞ ለአማራ ክልል የጸጥታ ኃይላት ከፍ ያለ ምስጋና ለማቅረብ እፈልጋለሁ።
መንግስት ዛሬም ቢሆን ችግሮችን በውይይት ለመፍታት ቁርጠኛ አቋም አለው። ዘላቂ መፍትሄ በማያስገኝ የግጭት መንገድ ላይ ያሉ ወደ ሰላም እንዲመጡም ጥሪ አቅርበዋል። የሰላም ጥሪውን በማይቀበሉት ላይ ግን መንግስት ከህዝቡ ጋር በመሆን ህግ የማስከበር ተግባሩን ይወጣል ነው ያሉት።
በክልል ደረጃም በፌዴራል ደረጃም እንደ መንግስት የያዝነው አቋም የሰላም አማራጭን፣ ችግሮችን በውይይትና በድርድር የመፍታት አማራጭን ቁጥር አንድ የችግር መፍቻ ዘዴ አድርገን እንቀጥላለን። በሁለተኛ ደረጃ ደግሞ መንግስት ይሄ ካልሆነ ደግሞ ህግን ማስከበር ስለሚገባው ህዝብን በማስተባበር ህዝቡን ከጎኑ በማሰለፍ በአማራ ክልል ውስጥ የህግ የበላይነትን በማረጋገጥ በኩል ሚናውን እንደሚወጣ ጭምር በዚህ ረገድ ህዝቡ አሁንም ቢሆን ከመንግስት ጎን መሆኑን ያረጋገጠ መድረክ ነበር ማለት ነው። ያረጋገጠ ሰላማዊ ሰልፍ ነበር ማለት ነው። ስለዚህ ይህን በማድረግ በኩል ዛሬ ህዝባችን ያሳየው አዎንታዊ ምላሽ በተለይ ለሰላም ፈላጊው ለሰላም አስከባሪው የሰጠው ክብር እጅግ በጣም ከፍተኛ ስለሆነ በድጋሜ ለአማራ ክልል ህዝብ፣ ለሰላም ፈላጊው ህዝባችን፣ ለአስተዋይ ህዝባችን ከፍ ያለ ምስጋና ለማቅረብ ፈልጋለሁ።